በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ለቀዳማዊነቱ ትናንት፣ ለዳህራዊነቱ ነገ፣ ለማዕከላዊነቱ ዛሬ የማይባልለት የአባቶቻችን አምላክ ቅዱስ እግዚአብሔር ፍጥረታት ሳይኖሩ ምስጋና ከባሕርዩ እየፈለቀለት ሲመሰገን የኖረ፣ ዓለምን በማይመረመር ጥበቡ የፈጠረ፣ ሰው ለመሆን መጥቶ ከውድቀታችን ያነሳን የሰላማችን ራስ መድኃኒታችን ኢየሱስ ክርስቶስ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔርን የወለደችልን የሕይወታችን መሶብ፣ ከሞት ወደ ሕይወት፣ ከርኩሰት ወደ ቅድስና፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት የወጣንባት፣ ሥላሴን ያየንባት ዓይናችን፣ አእላፍ መላእክት የምስጋናዋን ባሕር ቢቀዱት ቢቀዱት ከዳርቻው የማይደርሱላት ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ለስም አጠራሯ ክብርና ምስጋና ይድረሰው። ጻድቃን ሰማዕታት፣ ደናግል መነኮሳት እንደየክብርና እንደየሞገሳቸው ክብርና ምስጋና ይድረሳቸው። ከሁሉ በማስቀደም ክቡር አባታችን መላከ ምሕረት ቆሞስ አባ ተክለ ሥላሴ የዚህ ታላቅ ቤተ ክርስቲያን አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ሰባክያነ ወንጌል አባቶች፣ መምህራን፣ የቅድስት ቤተ ክርስቲያን ልጆች ዲያቆናት፣ የቅድስት ቤተ ክርስቲያን ልጆች ምእመናን፣ ሰንበት ትምህርት ቤትን የሰንበት ተማሪ ወጣቶችን በመጨመር ሁላችሁም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ቆያችሁ? እንደምን አመሻችሁ? ግምጃን እዘረጋለሁ በሚል ኃይለ ቃል እንነጋገራለን። እስኪ በሉ እነሆ በሉ። እስኪ በሉ እነሆ በሉ። ጸምርን እዘረጋለሁ። እንደገና ምን አላችሁ? ምንድን ነው የምትዘረጉት ስትባሉ ምንድን ነው የምትሉት? ምንድን ነው የምትዘረጉት? እግዚአብሔር ይስጥልኝ። ይህንን የተናገረው ጌዲዮን ይባላል። የነገረው ለእግዚአብሔር ነው። ቃሉን የምናገኘው መጽሐፈ መሳፍንት ምዕራፍ 6 ቁጥር 37 ላይ ነው። ታሪኩን ስለማልተርከው በአጭር ቃል ብቻ ሁለት ወይም ሶስት ነገር ብቻ ላንሳላችሁ። ወይቤሎ ጌዴዎን ለእግዚአብሔር፣ ጌዲዮንም እግዚአብሔርን አለው፣ አአምር ከመ ታድኅኖሙ ለእስራኤል በእዴየ፣ እስራኤልን በእጄ ታድናቸው እንደሆነ እንዳውቅ፣ ወናሁ አነ እሰፍሕ ጸምረ፣ እነሆ እኔ ምንን እዘረጋለሁ አለ፣ ጸምርን እዘረጋለሁ። ወእምከመ ወረደ ጠል፣ ጠል በጸምሩ ላይ ከወረደ፣ አአምር ከመ ታድኅኖሙ በከመ ትቤ፣ እንደተናገርክ እስራኤልን እንደምታድናቸው አውቃለሁ ብሎ ለእግዚአብሔር ይመልስለታል። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። በድጋሚ ይህን ካልኳችሁ ጥቂት ነገር እንድትይዙ እፈልጋለሁ። እሱ ምንድን ነው? በመጀመሪያ ይህንን የተናገረበት ምክንያት አለው። እሱ ምንድን ነው የነገሩ ምክንያት? ጌዲዮን ይህንን የተናገረበት ምክንያት እስራኤል በግዞት ይኖሩ ነበረ። በግዞት ማለት ነፃነት ኖሯቸው ነፃነት ሳይኖራቸው ይኖሩ ነበር፣ እንዲያ ብለው ማለት ነው። ይሄ ምንድን ነው ካላችሁኝ፣ አሕዛብ በእስራኤል ላይ እየተነሱ የዘር ወቅት በደረሰ ጊዜ፣ እንግዲህ የከተማ ሰው የዘር ወቅትና የመከር ወቅት የሚያውቅ አይመስለኝም አይደል? ይቅርታ አድርጉልኝ፣ ያው አስቸጋሪ ስለሆነ ብዬ ነው። የዘር ወቅት የሚባለው ሰኔ ጀምሮ፣ እንደው ከግንቦት ሰኔ አካባቢ ጀምሮ ያለው ገበሬ እህል የሚዘራበት ነው። ምክንያቱም የከተማ በተለይ እኛ እዚህ አካባቢ ያለን ሰዎች ጎመን ነሐሴንም አለ፣ መስከረምንም አለ፣ ጥቅምትም አለ፣ ህዳርም አለ፣ ጥርም አለ፣ የካቲትም፣ መጋቢትም፣ ግንቦትም፣ ሐምሌ ነሐሴው አይታወቅም፣ ድብልቅልቅ ነው ማለት ነው። ገጠር ላይ ግን ዘር የሚዘራው መቼ ብቻ ነው? ሰኔ ላይ ነው። እና ሰኔ ወቅት ላይ በእስራኤል ላይ ጠላት እየተነሱ በሚዘሩበት ሰዓት ላይ ይመጡና እህሉ ከፍ ከፍ ካለ አጭደው ለከብቶቻቸው አብልተው ይሄዳሉ። ደግሞ እህሉ ዝም ብሎ እንደ ቸርነቱ ገና እየበቀለ ከሆነ በከብቶቻቸው አስረግጠውት ይሄዳሉ። እንዲህ አድርገው የሚበሉትን ያሳጧቸው ነበረ። ሁለተኛ ደግሞ በመከር ጊዜ ይመጣሉ። መከር ማለት ጥር በእስራኤል ነሐሴ ነው። ማን ነው ነሐሴ ክረምት የሚገባው ታኅሳስ አካባቢ ነው። እሺ፣ በእስራኤል ሀገር ማለት ነው። በሀገራችን ደግሞ ሰኔ ነው። አሁን እስራኤል በጋ ነው። እልም ያለ ፀሐይ ድርቅ ነው አሁን ማለት ነው። እና እንዳይምታታባችሁ ያዙት በደንብ አድርጋችሁ። በሀገራችን ግን የዘር ወቅት የሚባለው ከመቼ ጀምሮ ነው? ታኅሳስ እንደዚያ ጀምሮ ነው። ማን ነው ይቅርታ፣ የመከር ወቅት የሚባለው መከር ማለት የታጨደው የሚሰበሰብበት ነው። አሁን ከዚህ ምንድነው የምትማሩት እናንተ? የዘር ወቅት የተረገጠ አለ አልን አይደል? የመከር ወቅት ደግሞ መጥተው ያጨደውን የደረሰውን አጭደው ለከብቶች ወቅተው እህሉን ፍሬውን ጭነው ገለባውን በእሳት አቃጥለው ያልደረሰውን በእሳት አቃጥለው ትሄዳሉ። መብላት ይቻላል? እንዲህ ባለ መከራ ውስጥ ነበሩ አለ። ይህ ምሳሌ ነው። ተመልከቱ። የክረምት ወቅት የዘር ወቅት የተባለው ሰው በልቡናው የእግዚአብሔርን ቃል የሚዘራበት ወራት ነው። በዚያ ወራት ተመልከቱ፣ ጠላት አጋንንት ተነስቶ ምን መሰላችሁ? ከሰው ልብ የወደቀውን ከፍ ከፍ ያለውን በከንቱ ውዳሴ፣ ደረስ ደረስ ያለውን ለከብቱ ያበላዋል ማለት ከፍ ከፍ ያለ መጾም የጀመረውን እኔ እስከ 9 ሰዓት ብሎ እምጾም ብሎ እንዲኮራ አድርጎ ይወስድበታል። ሰይጣን ነው እንዲህ አድርጎ የሚወስድበት። ያልደረሰውን ገና ደግሞ በልቡ ብቅ ብቅ ያለውን ገና ነገ ጾም አለሁ እያለ ያሰበውን ደግሞ እንዳይጾም የሚጋብዘው ሰው በማምጣት ሰይጣን የእግዚአብሔርን ቃል ጽድቅ በእኛ ላይ በቅላ እንዳታድግ እንዲህ አድርጎ ይወስዳታል። ለዚህ ነው ሁልጊዜም ቢሆን ክርስቲያን ነቅቶ ነው መኖር ያለበት። በዘር ወቅት መጥቶ ያጠፋዋል፣ ያንን በከብት ያስረግጥበታል ማለት ደግሞ ተመልከቱ፣ ምድራውያን ፈላስፋዎችን ወይንም እንብላ እንጠጣ ነገ እንሞታለን የሚሉ ሰዎችን አስነስቶ በልቡ የበቀለችውን የጾም ፍሬ እንዳታፈራ ያስቀርበታል ማለት ነው። መንቃት አለባችሁ። እውነቴን ነው። የሰይጣንን ክፋቱን እስካላወቃችሁት ከሰይጣን ወጥመድ መዳን አትችሉም። የማንን አልኳችሁ? የሰይጣንን። ለዚህ ነው ቅዱስ ጳውሎስ በሰይጣን ወጥመድ እንዳንወድቅ የሰይጣንን ክፋቱን አንረሳውም አለ። በደንብ አድርጋችሁ ያዙልኝ። በባህር ውስጥ የሚኖረው የሚበላ አሳ ብቻ አይደለም፣ የማይበላ ጉማሬ አዞም ጭምር እንጂ። አሳ ብቻ ነው እንዴ በባህር የሚኖረው? ንገሩኝ እንጂ። በክርስቲያን ልብ የሚኖረው የሚያጸድቅ ሐሳብ ብቻ አይደለም፣ የሰይጣንን ክፋቱን ሁሉ ሸልገን ገምግመን ማወቅ አለብን። ለምን? በሱ ወጥመድ እንዳንወድቅ። አባቶቻችን ለዚህ ነው ቅዱስ ጳውሎስ ሲናገር በሰይጣን ወጥመድ ላለመውደቅ የሰይጣንን ክፋቱን አንረሳውም አለ። ለዚህ ነው ተርጓሚያን ሲተረጉሙ ምን ይላሉ? ባህር የተባለ የመምህራን ልብ ነው። በባህር ውስጥ የሚበላም የማይበላም እንስሳ እንደሚኖርበት በመምህራን ልብ ውስጥ ምስጢረ ጽድቅም የጽድቅ ስራም የኃጢአት ስራም በልባቸው ታምቆ አለ። ነገር ግን ጽድቅን ይሰራሉ እንጂ ኃጢአትን አይሰሩም አለ። ስለዚህ ሰይጣን እንዳይጥለን የሰይጣንን ተንኮሉን ማወቅ ይገባል። ተንኮሉን ነው ያልኳችሁ። ምኑን ማወቅ? እውነትም በደንብ መናገር እችላለሁ። ይቺ ቤተ ክርስቲያን የማታውቀው እውቀት የላትም፣ ንቃ የተወችው እንጂ። ይህን ጠንቅቃችሁ ማወቅ አለባችሁ። ሁላችሁም ቢሆን ቤተ ክርስቲያን ኋላ ቀር አይደለችም። ቤተ ክርስቲያን እኮ ተመልከቱ፣ በጣም እኮ ነው የምታስደስተው። ዘመን ሳይኖር ዘመንን የቀደመች፣ ቀድሞ የሚሰራውን አሁን የሚሰራውን ኋላ የሚሰራውን የምታውቅ ናት። ይሄ እዚህ ጋር የምትደሰኩሩት ትንንሽ ጥቃቅን ጥበቤ ምኑን የሚባለውን እውቀት ቤተ ክርስቲያን ጠንቅቃ ታውቀዋለች። አገልግሎቷን እስካልነካባት ድረስ ትጠቀመዋለች። ከእግዚአብሔር የሚያርቃትን ግን ፈጽሞ ትተዋለች። ለዚህ ነው ምንድነው ያለመሰላችሁ ቅዱስ ዳዊት እግዚአብሔር እሱ የጀመረበትን እሱ የጀመረውን እግዚአብሔር የጨረሰለት ሰው ብፁዕ ነው አለ። እግዚአብሔር የሚፈርድብን አልመጸወታችሁም ብቻ ብሎ አይደለም፣ ስራ አልሰራችሁም ብሎ ሁሉ ይፈርድብናል። ይህን ማወቅ አለባችሁ። እጅ እያለህ ለምን አልሰራህም? እግር እያለህ ለምን ተራምደህ ስራ አልሰራህም? ዓይን እያለህ ለምን አላነበብክም? ብዙ አሁን የከተማ ሰው ሁላችንም ሁሉም ሰው ተምሮ ምን ብሎ በቃ ስራ ጠፋ ነው የሚለው አሁን አማራጩ ማለት ነው። ስራ እንድታገኝ መድኃኒቱ አሁንም መጎለት አይደለም። መጽሐፍን አንብብ። መጽሐፍን ስታነብ ተመራምረህ ስራ መስራት ትጀምራለህ ነው። ስራ መስራት ሳይንቲስት ፈላስፋ መሆን የምትችለው አንብበህ መስራት ስትጀምር ነው። ዓይንህን አንብብበት፣ ያነበብከውን ለመስራት ጀምር። ሁልጊዜ ሰው በሰራው እንደው ሰው በቀደደው። አሁን ለምሳሌ ምንድን ነው መሰላችሁ፣ አሁን ኢትዮጵያ ላይ መኪና ጠብ መስራት አቅቶናል እንደምታውቁት፣ ወይ መኪና መግጠም እንጂ መስራት ከየት አባታችን አምጥተን። ታዲያ ሁልጊዜ የሰው መኪና ገጣሚ ሆነን ልንቀር ነው እንዴ ጎበዝ? መኪና ለመስራት መነሳት አለብን እኮ እያልኩ ያለሁት። ጥበብ ከየት እናምጣ ካልከኝ ና ከቤተ ክርስቲያን አምጣ። ቤተ ክርስቲያን ያለ ብረት ከየት እንደሚሰራ ማን የነገረህ? ቤተ ክርስቲያን ነው እኮ የነገረችው። ብረቱን የሄደ አንጥረ አፈሩን አንጥረ ብረት ማድረግ ያንተ ድርሻ ነው። ለማንኛውም በዚያው ላይ ልንገራችሁ፣ ቆርቆሮ ወይም ብረት የሚሰራው ከአፈር ነው። ከቆላ ከበረሃ አፈር ይሰራል ብላናለች። ያንን ማዕድን ተመልከቱ። የመካከለኛው መቶ ክፍለ ዘመን የጥበብና የፍልስፍና ውጤት የሚባለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጻሕፍት ተሰርቀው የሄዱበት ዘመን ነው። እኔ ፖለቲካ ልሰብካችሁ አይደለም፣ በደንብ አድርጋችሁ ስሙኝ። አፄ ቴዎድሮስ መጻሕፍትን እየሰበሰቡ ካስቀመጡ በኋላ ነው መጥቶ ጠላት አፄ ቴዎድሮስ ከሞቱ በኋላ ኢትዮጵያን መውረሩን ትቶ መጽሐፍ ብቻ ነው ይዞ ሄደው። ምክንያቱም የሚፈልገው እውቀት ነው። ከዚያም በኋላ ነው የመካከለኛው መቶ ክፍለ ዘመን የምርምር እውቀት የተሰራው ማለት ነው። በማን መጽሐፍ? በቤተ ክርስቲያን። ይቺ ቤተ ክርስቲያን የማታውቀው እውቀት የለም። የእሷ ልጆች ያድርገን። አሜን አትሉ? ነን እኮ አይደል? በቤቱ ያጽናን። እሺ። ስለዚህ ወደ ነገር ልመልሳችሁ። የበቀለውን ምንድን ነው የሰይጣንን ሐሳብ አለመርሳት። እንደው ሁለት ነገር ብቻ ብያችሁ እዚህ ላይ ልሂድ፣ ወደ ትምህርቴ እንዲሄድ እዚሁ ላይ እንዳላመሽ ማለት ነው። በሰይጣን ሐሳብ ላለመውደቅ ለምሳሌ ምን ማድረግ አለብህ መሰለህ? ሰይጣን በጣም ይኸውላችሁ ልንገራችሁ፣ ሳይንቲስት ነኝ ካልከው ሰይጣን 7517 ዓመት ሙሉ ሳይንቲስት ነው። እኔ ጾመኛ ነኝ ካልከው ሰይጣን 7517 ዘመን ሙሉ እንጀራ ቀምሶ ያውቅም፣ ቀምሶ ያውቅም። ስለዚህ እኔ psychological ነኝ ካልክ ጅል አትሁን። ሰይጣን የሚያውቀው እስካሁን መጥቶ ያለፈውን የሰው ሁሉ ሳይኮሎጂ ያውቃል፣ ያውቃል በደንብ ማለት ነው። ስለዚህ ተመልከቱ፣ ምንድን ነው ማድረግ ያለብን ካልከኝ፣ መጀመሪያ ሰይጣን በዚህ ዓለም የሚጠላው ሰው ምን አይነት ሰው ነው? እስኪ ጥያቄ አቅርቡ በሉላችሁ። ሰይጣን በሉ የሚጠላው ሰው ምን አይነት ሰው ነው? ምን አይነት ሰው ነው ግን እናንተ የሚጠላው ሰይጣን ብላችሁ የምታስቡት? የሚጾም ሰው አይጠላም፣ ግን አይወድም። እሺ፣ የሚያስቀድስ ችግር የለም፣ ብታስቀድስ ኋላ ያገኛል ስትወጣ ስትንጓለል ማለት ነው። እሺ፣ የሚሰብክ አዎ፣ ያ እዚህ ጋር ብለፈልፍ ስወጣ ያገኘኛል፣ ችግር የለበትም። ሰይጣን የመጨረሻን የመጀመሪያም የሚጠላው ሰው ምን አይነት ሰው ነው ካላችሁኝ፣ ሐሳቡን የሚያውቅበትን ሰው። ለምን በዚያ ወጥመድ አትወድቅለትም ሐሳቡን ካወክ። ለዚህ ነው ተመልከቱ፣ ሊቃው ቅዱስ ጳውሎስ ያለ የሰይጣንን ሐሳብ አንረሳውም። ለምሳሌ አሁን እኛን የሚሸውደን ሰይጣን በምንድን ነው ካልከኝ፣ በማናውቀው ሐሳብ ጽድቅ ሰራን መስሎን ለጽድቅ የተቆረቆርን መስሎን ቤተ ክርስቲያንን ማፍረስ፣ ለመጾም የተቆረቆርን መስሎን ለጾም ጥቅስ እየጠቀስን እንድንበላ ማድረግ። ይኸው አንድ ጥቅስ እንድትይዝ ያደርጋል። ከዛ በዚያ ጥቅስ እንዴ እግዚአብሔር እኮ የእህል ደም የለውም ዝም ብለህ ብላ፣ እግዚአብሔር ምን ሰራህ እንጂ ምን በላህ አይልም። እናንተ ሰው ይጀላችኋል መሰል። አዳምን እኮ ምን በላህ ነው ያለው አይደል? እግዚአብሔር የት ዋልክ እንጂ ለምን አላስቀደስክም እንጂ የት ዋልክ አይልም። እስኪ በል የምትውልበት ቦታ ቅዱስ ካልሆነ ረክሰህ ነው የምትመጣው። እየነገርኳችሁ ነው ያለው። ቦታ ሰውን ይቀድሰዋል። የምትውሉበትን ቦታ ለመቀደስ ነው መዋል ያለባችሁ። እዛ ቦታ ላይ ክፉ የሚሰር እንደው መኑ ምንድነው እሳት ዘያቁር በውስተ ዕፅኑ ዝወያው እዮ እሳት ቋጥሮ የማይቃጠል ሰው የለም መቼስ አይደል? የማይቃጠል ሰው አለ እንዴ? እሳት ይዞ አይፈጀኝም ቢል ይችላል። መቃጠሉ አይቀርም ማለት ነው። ክፋት ከሚሰራበት ቦታ ላይ ጆሮአችሁን እንዳይሰማ መግዛት አለባችሁ። ዓይናችሁ እንዳያይ ጌታ ያውጣኝ ማለት አለብን። ስለዚህ ተመልከቱ፣ የሰይጣንን ሐሳብ አለመርሳት። በሉ እስኪ ሁላችሁ የሰይጣንን በሉ ምኑን አለመርሳት? እጾማለሁ ስትል ሰይጣን ምንድን ነው የሚያደርገው? አሁን አንዳንድ ብቻ ጣል ጣል አድርጌላችሁ ልሂድ። አንዳንድ ሰይጣን ነገ ጾም እስከ 9 ነው የማነጉደው ካልክ ጠዋት ያ ስስታሙ ጓደኛ ናማ ሻይ እንጠጣ ብሎ ይዞ ይሄዳል። በእኔ ብር ነው የምጋብዝ ችግር የለውም ብሎ ማለት ነው። ስለዚህ ምን አመጣልህ ማለት ነው? የሚጋብዝ ሰው አመጣልሃል ማለት ነው። ዝሙት መስራት የምትፈልግ ከሆነ ገና ሳትጠይቃት አጅሬ ወደ ነህ የምትል ሴት ይጥልልሃል ማለት ነው። መጠንቀቅ አለብን። ሰይጣን አጥንቶ ነው የሚያመጣው። አጥንቶ በየትኛው እንደምንወድቅ በስስት ለሚወድቅ ሰው እኮ የሚያመጣለት ምንድን ነው መሰላችሁ? አንድ ታላቅ አባት ነበረና መናኝ ነው። እንጀራ ሰው አምጥቶ ደቀ መዝሙሩ እንጀራ ይዞለት ሲመጣ ሰይጣን ምን አደረገ መሰላችሁ? መርዝ አድርጎበታል፣ እንዳይበሉ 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 አለው። እዛ በኋላ ያ ሰውዬ ቅመሰው መርዝ አድርገበት ይሆናል አለው። ሲለው ምን አለ መሰላችሁ? ደቀ መዝሙሩ በጣም ብልህ ስለነበረ ይኸውልዎት አባቴ አላቸው፣ አሁን መርዝ አድርጎበታል ብሎ የመከረው ሰይጣን ብቀምሰው ደግሞ እንጀራዎትን ጨረሰብዎት ብሎ ልብዎትን ይገልዎታል። ስለዚህ አርፈው ዝም ብለው ይብሉ አላቸው ማለት ነው። እሳቸውም አርፈው በሉ ማለት ነው። ስለዚህ ምንድነው የሰይጣንን ሐሳብ አለመርሳት። ለማስቀደስ ስንፈልግም ይኸውላችሁ ሰይጣን የመረጃ ባለሙያ ነው እንጂ የልብ ባለሙያ አይደለም። የእውነት የምነግራችሁ ሰይጣን የሚያጠፋን ካፋችን በሚወጣው ዓላማህን ስታወራ ዓላማህን እየሰማ ነው ሰይጣን የሚያበላሽብህ። ዝም በሉ እስኪ፣ ባይሆን ዝም ማለት አታውቁም እንዴ? ነገ በተክሊል ነው የማገባ ካልክ ያው ያመጣልሃል እንደ ቸርነቱ ማለት። ነገ እኮ እንደው ቆርቤ ነው የምመጣ ካልሽ ያው ችግር ይፈጥራል ማለት አይደል? የምትፈተኑ ሴቶች የላችሁ? ማስቀደስ ስትፈልጉ የሴቶች ግዳጅ የሚመጣባችሁ የላችሁ? ዝም በሏ። ዝም ብላችሁ አድርጉት። ሰይጣንን መጫወቻ ማድረግ ዝም እያሉ ነው። ሰይጣን ካወሩለት ጠንቋዮች የሚጫወቱብን እኮ ለዚያ ነው። ሰይጣን ስናወራ ይሰማል፣ ወስዶ መረጃ share ያደርግላቸዋል። ያንን ሰምቶ አስካለ ማርያም ጀርባሽ ላይ ጥቁር ነገር የለም ሲልሽ በቃ የምድር እግዜር ነው አውቆታል እሱ ያለው መቼስ ብለሽ ቁጭ ነው እንግዲህ ማለት እና ሰይጣን የታሰበን አያውቅም፣ የተነገረን ያውቃል። አስቡ፣ እንድናስብ እግዚአብሔር ይርዳን። ወደ ነገር ልመልሳችሁ። ስለዚህ ያንን ዘሩን የተዘራውን ዘር እንዳይበቅል መርገጥ ማለት ምን ማለት ነው? ያሰብነውን የጽድቅ ሐሳብ ፍሬ እንዳያፈራ ማን ይዘዋል? ሰይጣን ያበላሸዋል ማለት ነው። ለዚህ ነው ዝም በሉ የተባለው። ይኸውላችሁ 70 ዓመት ሙሉ ሰይጣንን የተጫወቱበት መነኮሳት አሉ። ስንት ዓመት ሙሉ? በሞቴ ንገሩ። 70 ዓመት ሙሉ ጭውት አሉበት። ምን ብለው? አይ ነገ እንኳን እንደው አናስቀድስም ደግሞ አንጸልይም ተጋድመን ነው የምናድር ሲሉ ሰይጣን ይሰማና አባ ከተጋደሙ እኔም ወደማይጋደመው ልሂድ ይልና እየተንጓለለ ወደማይጋደመው ሲሄድ ሌሊት ተነስተው ጸሎት እሱ በሌለበት ደግሞ ነገ ሲመጣ ሲያዳምጥ ሲያወሩ ዛሬ እንደው መሮን ነው ያደረው፣ ኧረ እንግዲህ መተኛት ነው ይላሉ። ሰይጣን ተኙልኝማ ምን ቸገረኝ እኔ ወዳልተኛ ወዳለሁ። እዛ የማይተኛው ሰው ጋር ሲለፋ ሌሊት እነሱና ጸሎት 40 ዓመት ሙሉ አንድ ቀን የመነኮሳቱን ሕይወት ሳያውቅባቸው ኖረዋል። ስለዚህ ምንድን ነው ለማለት የፈለግኩት የምታስቧትን ደግ ነገር ስራ ሰርታችሁ ተገለጡ እንጂ በቀን በቀኑ አታውሩ። እግዚአብሔር ሰርተን እንድንገለጥ ያድርገን። በሉ እንጂ ተነገሩ። አሜን አትሉ? ክርስቲያን የሚያወራው መቼ ነው? በሉ አንድ ጊዜ ልነግራችሁ ነው። ይችን እንድትዙልኝ ነው። እስኪ ጠይቁኝ። ክርስቲያን በሉ የሚያወራው መቼ ነው? እሺ ምንድን ነው ያልኳችሁ? ሰርቶ ሰርቶ ምን ሲል ሰርቶ ምን ሲል ተናገር እንጂ። ክርስቶስ ያወራው መቼ ነው የተናገረው? ሰርቶ በሉ እንጂ ሲጨርስ። ለሰይጣን እኔ ነኝ ብሎ የነገረው መቼ ነው? ሰርቶ በሉ እንጂ በሞቴ መቼ? ዓርብ ማለት ነው። ይህን በደንብ ማወቅ አለባችሁ። ምን ይኸውላችሁ በፍጹም የዮሴፍ ልጅ ነህ እያለ ሲያናግረው እናቴ እኮ ድንግል ናት አላለም። ዝም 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 ብሎ አይ ይሄማ እንደውም ተኝቷል፣ ይሄ እኮ የዳዊት ልጅ ነው ሲል ዝም። መቼ ነው መናገር ያለበት? ሰርቶ ሲጨርስ ነው። እኛ እኮ ትልቁ ችግራችን ገና ሳንጀምረው ወሬያችን ይቀድማል። እንደው አስቸጋሪ እኮ ነው። ገና ሳይጀመር እኮ ነው አልኩሽ። እገሌ ላገባው አርሴማ ይቅር ትበለኝ፣ ቅድስት አርሴማ ተገልጣ እንዲህ ብላኝ፣ እሺ እዛ ደግሞ እሷ እገሌ እኮ ክፉ ነው ትልሻለች ማለት ነው። እዛ አርፈሽ ቁጭ ታያለሽ። እሱ ሰው መሳይ ደግሞ እሱ ይገርምሻል፣ 3 ልጅ አለው። አራተኛ እኔ ጋም እኔንም ጠይቆኝ እምቢ ብዬው ነው።
ግን እኮ ሴትዮዋ ልታገባው ነው እንጂ የፈለገች እሱ ሶስት ልጅ የለውም። በቃ እንደዚያ ማለት ተንኮለኛ ሰው ለማንም ቢሆን ዓላማችሁን ለእግዚአብሔር ብቻ ንገሩት። በልባችሁ ያሰባችሁትን ሰይጣን አያውቅም፣ አያውቅም። እውነቴን ነው የምላችሁ። ስለዚህ ምንድን ነው እየሰማችሁ ነው? ሰርቶ መገለጥ እንደማን? እንደ ክርስቶስ። ክርስቲያን ከሆናችሁ ጽድቅ ልትሰሩ አስባችኋል። ለቤተ ክርስቲያን ልትቆሙ አስባችኋል። ራሳችሁን አንድ ልታደርጉ አስባችኋል። አዎ፣ እስኪ አዎ በሉ። አስባችኋል አይደል? መቼ ይገለጥ? የመጨረሻ ቀን ሰርታችሁ ስትጨርሱ ማለት ነው። ለዚህ እኮ ነው አስቀድመን ካወራን አስቀድሞ ሰይጣን ያበላሸዋል ማለት ነው። ህይወታችንን የሚጫወትበት ለዚያ ነው። ሱባኤ ልገባ ነው ብለን ስንመጣ ይኸውላችሁ እንግዲህ ትልቁ ችግር አይደል? ሱባኤ ልንገባ ነው ብለን ስንመጣ መቼስ እኔ እውነቴን ነው የምላችሁ የገጠር ልጅ በ plane ሲሄድ አያይ፣ የገጠር ልጅ ዛራና ቻንድራ የሚባል ፊልም አያውቅ፣ የገጠር ልጅ ቴሌቪዥን አያውቅ። ደግ አይደል? የገጠር ልጅ አሁን ህልም ቢያይ በሬ እያረሰ ነው የሚያየው እንደው ካየ። የከተማ ልጅ ደግሞ በከብት እየታረሰ አያይም፣ ፍርጥ ቢል ቲክቶክ እያየ ነው ህልም ሊሆንለት የሚችለው ማለት ነው። እና ስለዚህ ሰው በልቡ ያሰበውን ተመልከቱ፣ በልቡ ያሰበውን ሌሊት በህልም ሊያዩ ይችላል። ስለዚህ አንተ ወስነህ መጥተህ አትግባ። ሱባኤ ስንገባ ራሱ ምንድን ነው ማድረግ ያለብን? እግዚአብሔር አንተ የፈቀድከው ይሁን ነው። በላያችን በውስጣችን ያደረውን እግዚአብሔር ና በውጭ ልይህ የምንለው ለምንድን ነው? እግዚአብሔር ከኛ ጋር ነዋ። ስጋውን ከበላን ከስጋችን፣ ደሙን ከጠጣን ከደማችን ተዋህዷል። እግዚአብሔርን ውጭ ላይ እገሊት ሚስትህ ናት፣ እገሊት ባልሽ ነው እንዲል የምትፈልጉ ለምንድን ነው? አንድ አባት ናቸው አሉና አንድ ወጣት ይሄድና አባ አቤት፣ እንደው ይጸልዩልኝ። ለምን? እንደው ሸጋ ሚስት እንዳገኝ። ሸጋ ሚስት እንድታገኝ እሺ እጸልያለሁ። አሁንማ ተበላሽታችኋል እኮ እውነቴን ነው። እኔ እንግዲህ ያልሰሙት ካለ ላወጣው ነው ማለት ነው። እዚህ ኢንተርኔት የሚባል ጉዳጉድ መጥቷል። እዚያ ላይ ይገቡና ሚስት ምን ፈላጊ ነህ? ሚስት ስፈር ይባላል። እንዴ ኧረ ተው ጎበዝ ተው፣ አይቼዋለሁ፣ እኔ አይቻችኋለሁ የምትሰሩትም ብዬ ነው። ይሄ ብቃት አያስፈልገው፣ የምትሰሩት ስልክ ነው እጄ ላይ ያለ ብዬ ነው። ስፈር እሺ፣ እንደ ያለች እንደ ያለች መልኳ እንዲህ የሆነ እሺ፣ ቁመቷ እንዲህ የሆነ እሺ፣ እምታገቢኝ ካለሽ hi በይ። 10 ሰው hi ቢለው 10 ሴት ሊያገባ ነው። ኧረ ጉድ እኮ ነው፣ አይጣል እኮ ነው። ሰው በጣም አስቸጋሪ። ኢንተርኔት ላይ ደግሞ ይኸውላችሁ እኔ ፎቶ ልከውልኝ ይሄን እንኳን ማለት ነው። እና hi ያለኝን ሰው እደውልለታለሁ ስትል 130 ሰው hi ይላታል። ይችማ ዝክር ዘካሪ መሆኗ ነው እንጂ እውነት እኔ እውነቴን ነው። አሁን መጠንቀቅ አለባችሁ። እውነቴን ነው። ሰይጣን መቀለጃ ነው ያደረገን። እና ሄደው አባ አቤት ይጸልዩልኝ። እሺ እሺ እንግዲህ ተናገር፣ እንዴት ያለ ሚስት ትሆንልህ ሲሉት እንደው ማትናገር እሺ፣ እንደው ደግ እሺ፣ እንደው መልኳ ቆንጆ የሆነች እሺ፣ እንደው ሲደበድቧት የምችል እሺ፣ እንዲሁ እንደዚያ ናችሁ እናንተ። ከዚያ እሺ ቀጥል ሲሉት ተመልከቱ፣ ቀጥል ሲሉት እንደው በቃ ምን ልበለዎት ምድር የሆነች እንደው ሴት እግዜር እንዲሰጠኝ አላቸው። ይቺ ብትኖር እኔም አልመነኩስ ነበር አሉት። ምክንያቱም እንደዚህ ያለ ሴት አትገኝም ማለት ነው። ዝም ብሎ ጎደሎ በጎደሎ ሸፍኖ መኖር ነው። እውነቴን እኮ ነው የምላችሁ። ማንኛውም ሰው እውነቴን ነው። ማንኛውም ሰው ከዚያ በስተጀርባ ሌላ ነው። ማንኛውም ሰው ማለት አሁን እናንተ ደግ ናችሁ ማለት ነው። ከነጠላው በስተጀርባ ደግ ናችሁ፣ ደግ ናችሁ። እንጃ እንጃ እግዚአብሔር ያውቃል ማለት ነው። እና ማለት መቻል መጽደቂያ ማድረግ ነው። እየሰማችሁ ነው አይደል እያልኩ ያለሁት። ስለዚህ ምንድነው የጽድቅ ስራ ጸሎት፣ ሱባኤ ስታስቡ ሰይጣን መጥቶ ተመልከቱ፣ የእስራኤልን አዝመራ እያጨደ የደረሰውን ለከብት እያበላ ያልተበላው ለከብት የማይሆነውን በከብቶቹ እግር እያስጠቀጠቀ እንደሚሄደው ሰይጣንም ከፍ ከፍ ያለውን ጽድቃችንን በትዕቢትና በከንቱ ውዳሴ ተመልከቱ። እኔ 20 ዓመት የሰበኩ ይላል ሰባኪው ይዞ ጠረዘዝና ማለት ደግሞ በዚህ እንዳትቆጡ እናንተም ብዬ ነው። ደግሞ ሰንበት ተማሪው ጥምቀት አካባቢ ይመጣና ከበሮ አምጡ። የት ከርመህ ነው? ሰንበት ተማሪ ነበርኩ የዛሬ 7 ዓመት። እንዴ ተው እንጂ ጎበዝ። ይኸው ያ በዚያ ትዕቢት አገልግሎቱን ማውደም ማለት ነው። ደግሞ እናንተም ትላላችሁ ብዬ እናንተም ትላላችሁ አልለቃችሁም። እኔን ተናግሬ እናንተ ጋር እመጣለሁ። እናንተ ደግሞ እንዲህ ያለው አጎት ይሄን ቤተ ክርስቲያን የሰራ እንዲህ ያለው በየወሩ አንዳንድ ሚሊዮን ብር የምሰጥ በቃ በከንቱ ውዳሴ እኮ ወሰድከው እኮ በቃ ጨረስክ እኮ።
አጭዶ ወሰደብህ አዝመራህን። ያ ነበር አፍርቶ ለጽድቅ የሚደርስልን። ያንን አጭዶ ለከብት አበላው ማለት ምን ማለት ነው? ያንን የጽድቅ ስራ መጽደቅ የምትችሉበትን ገንዘባችሁን፣ የሰጣችሁትን ምጽዋት፣ የሰበካችሁትን ስብከት፣ የዘመራችሁትን ዝማሬ በትዕቢት ሰይጣን አጭዶ ወሰደው። እግዚአብሔር ሰይጣን በትዕቢት ጽድቃችንን እንዳይነጥቀን ይርዳን። እውነቴን ነው የምላችሁ፣ እንዲህ ያለ ከንቱ ውዳሴ መውደድ የለባችሁም። እንዲሁ አሁን እውነቴን ነው፣ መመስገን ትፈልጋላችሁ? ዝም ብላችሁ የልባችሁን እንፈልጋለን። መመስገን ከፈለጋችሁ አሁን እንደው እዚህ ጋር የሁሉ ሰው ልልልልልል ቢል አሁን እንዴት ያለ ሰው እንደው ብሎ ቢያመሰግነው ትሞታላችሁ አትሞቱም? እናንተ አንሞትም ነው ትሞታላችሁ። እዚህ ጋር ያለው ሰውዬ ደግሞ የተመሰገነው በስንት ሰዎች ነው? ቢያንስ ብትበዙ አሁን 2000 ትሞሉ ይሆን? በቃ 10,000 ላድርግ፣ በ10,000 ሰው ፊት ማለት ነው። እሱም ይሞታል፣ እነሱም ይሞታሉ። እግዚአብሔር ጽድቃችንን የደበቀው በጠላታችን በዲያብሎስ ፊትና በማኅበረ መላእክት ፊት ሊሰጥልን፣ ሊሰጠን፣ ሊመሰክርልን ነው። ይህን ነው ማወቅ ያለብን። እዚህ ጋር በተሰበሰበ በአንድ ቤተ ክርስቲያን ሕዝብ መካከል እልል ቢባልልህ አይጠቅምህም። ምስጋና ከፈለክ በሰማይና በምድር ፊት፣ በባሕርይ አባቱ በአብ ፊት፣ በባሕርይ ሕይወቱ በመንፈስ ቅዱስ ፊት፣ የእሱ እናት በምትሆን በድንግል ማርያም ፊት፣ በአእላፍ መላእክት ፊት፣ በጻድቃንና በኃጥአን ፊት፣ በወዳጆቻችንና በጠላታችን በዲያብሎስ ፊት የኔ ወዳጅ ናቸው ብሎ መንግሥተ ሰማያትን ያወርሰናል። ለዚያ ቀን እግዚአብሔር ያብቃን። እስከዚያ ቅበሩት በሉ እስኪ ሁላችሁ እስከዚያ በሉ። ምን በለው? እስከዚያ ምን በለው? ሰው አለ አይደል እንዴ? ብሬን ሰው ይሰርቀኛል ብሎ ጃኬቱ ላይ ተኝቶ እኮ ያድራል ሰው አይደል? ግድም በቃ ጃኬቱ ሰው ያወጣታል። በነገራችሁ ላይ የከተማው ሰው አሁን እንቅልፉን በደንብ የተኛው ባንክ ቤት ስላስቀመጠ ነው ብሩን። እቤት እኮ 10,000 ብር አውጥተው ሲመጡ ነፍሳቸው ውጥት ነው የምትል። ይኸው ተሳፍረው ታክሲ ላይ ጎናቸው ገብታችሁ ቆጭ ካላችሁ ምንድን ነህ እልፍ ባለሽ ይቅርታ ይላሉ ማለት ነው። 10,000 ብር ይዘሻል፣ በቃ ታውቋል፣ ችግር የለው። ሰው ታዲያ ምን ያህል ጅሏል ይላል ቅዱስ ዮሐንስ አፈወርቅ። አንተ ሰው አብደሃል እንዴ ይላል። ለምን ይላል? ተመልከቱ። እንቁ የቀበርክበትን ሳጥን ለምንድን ነው ለጠላትህ የምትነግረው አለ። እስኪ በሉ ብላችሁ እንቁ በሉ። የቀበርክበትን ሳጥን ለምን ትናገራለህ? በሞት ያፈርሰዋን አይበልባችሁና ማለት ነው። እሺ ይበልባችሁ። በይሄን አትሮንስ የሚሞላ ወርቅ አንድ ሳጥን ወርቅ ብታገኙ ታወራላችሁ ታወራላችሁ ወይ ነው? ተናገሩ እንጂ። ብታወሩስ ካች እነንትና ማለት ነው። ካች ማለታቸው ነው። ስለዚህ ምን አይባልም፣ አይወራም። ጽድቅ አለኝ፣ እንዲህ ያለው ጿሚ ነኝ፣ እንዲህ ያለው ሰጋጅ ነኝ፣ እንዲህ ያለው መጽዋች ነኝ፣ እኔ የማልሰራው የለ። ይገርማል። 150ውን ዳዊት ማንጎደጉድ ካልክ ወርቅህን ለማን እየሰጠው ነው? ለሰይጣን እያሳየው ነው። ስለዚህ ይወስድብሃል። ሰይጣን እንዳይወስድብህ ወርቅህን ቅበረው። ማን እስከሚመጣ? ታላቁ እረኛ ክርስቶስ እስከሚመጣ። ለዚህ ነው ብል በማይበላው ዝገት በማያገኘው በሰማይ አስቀምጡት አለ። በእኔ ልብ አስቀምጡት እንጂ በሰይጣን ልብ አታኑሩት አለ። ተመልከቱ። በማን ልብ? በሞቴ ንገሩኝ። የእናንተ ጾም፣ የእናንተ ስግደት፣ የሞቀ ቤታችሁን ትታችሁ ብርድ ላይ ማምሸታችሁን ማን ይመዝግብላችሁ? በሞቴ ንገሩኝ። እኔ ለመዝግብላችሁ እግዚአብሔር? በቃ እግዚአብሔር ከመዘገበላችሁ እኮ መዝግቦታል፣ አለቀ። ስሙልኝ ማለት ማን ይልኝ ማለት ነው። ከእግዚአብሔር ልብ አውጥቼ ሰው ልብ ላስቀምጠው ማለት እኮ ነው። በእግዚአብሔር ልብ ይቀመጥልን። እዚህ አጨደው፣ ጽድቃችን ከመታጨድ ይዳንልን። ወደ ነገሬ ብቻ ልሂድ፣ እዚሁ ላመሽ ነውና ከማመሽ ወደ ነገሬ ልሂድ። ከዛ የደረሰውን በመከር ጊዜ ወሰደው። እነዚህ ደግሞ በመከር ጊዜ የተወሰዱት ደግሞ ልጅነት አግኝተው በቤተ ክርስቲያን ኖረው እንደነ እንትና ማለት ነው፣ እንደነ በግ ጋሻቸው ሰዎች ማለት ነው። እንደነሱ በቤተ ክርስቲያን ጭል ጭል ሲሉ ኖረው በመከር ጊዜ አጭዶ ለከብት አበላቸው። እግዚአብሔር እንደዚያ ከመሆን ያውጣል። እሺ እኔ አሁን ምንም ልላችሁ አይደለም የሚፈለግ፣ እንደዚያ ከመሆን ግን እግዚአብሔር ያውጣል። ምክንያቱም ዛሬ እስከ መጨረሻው የጸና ነው እንጂ ዛሬ መጥቶ ነገ የወጣ ሰው አይድንም። በቃ በጣም ነው እኮ የሚያሳዝኑት። እውነቴን ነው። ሰው ቢያንስ ክፉንና በጎን ለይቶ መኖር የማይችል፣ በቤቱ ጸንቶ መኖር የማይችል ሰው ከቤቱ ወጥቶ ደግሞ የአባቱ ቤት እየናፈቀው እንደው ቅድስት አርሴማ የሰራቸው አንድ ታምር አለ። ንጉሱ አገባታለሁ ብሎ ጠጋ ሲል ብድግ አርጋ መሬት ላይ ፍጭት ታደረገችው። እዛ እንደዛ ስታደርገው ንጉሱ በቅድስት አርሴማ መልክ በጣም ከመሳቡ የተነሳ ሰማይ ላይ ቤት ስሩልኝ፣ ከመሬት በታይ ቤት ስሩልኝ ይል ጀመር ዝም ብሎ። ዋ እንዴት እናንተ! እዛ ደግሞ እንትን ወታደሮቹ ጨነቃቸውና እንደው ንጉሱን እንደው ጫካ ይዘን አዝናንተነው እንምጣ እንዲህ ወስደን ብለው ጫካ መረጡለት። አሁንም ከዚህ ወጥተው አየር ውጭ ሀገር መጥተው ደርሰው ከዚያ እዚህ መጥተው ምን ላይ ይሰራ ቤት በቃ ጭንቅላታቸው ዞረ። አያችሁ ምን ያርጉት ማለት ነው። ምክንያቱም ተመልከቱ፣ በደንብ ስሙ። ከዚያ የት እንውሰደው አሉ፣ ጫካ። እንደው እሪያውን አሳማውን ሲያይ ደስ ቢለው ብሎ ጫካ ሲወስዱት አሳማ ሆነና ቁጭ ንጉሱ። ወይ ጉድ! ጭራሽ አሳማ ሆነው አረፉ። አሁን ደግሞ ማለት ነው። እና በማን ውበት ተስበው ነበር? በቅድስት አርሴማ ውበት ተስቦ ነበር። ከቤተ ክርስቲያን ቆይተው ሕሊናቸውን አጥተው ከአየር ቤት ስሩልኝ፣ ከባህር ጣሉኝ፣ እንትና አዳራሽ አጨብጭቡልኝ የሚሉ እነዚህ ህጡዕ አእምሮ ናቸው። እግዚአብሔር እንደነሱ ከመሆን ይጠብቀን፣ እነሱንም ይመልሳቸው። የተረፈውን በእሳት ማቃጠል ማለት የተረፈውን በኃጢአት አቃጥሎ ጨርሰው ሰይጣን። አሁን በኃጢአት አልተቃጠልንም? እውነቴን ነው የምላችሁ። እኔ ከልቤ የምነግራችሁ ማለት ነው። ይሄ ነቀዝ የሚባል የበላው እህል ነው የማይታወቅለት። ነቀዝ እኮ ላዩ ጉልት ብሎ ስንዴው እያያችሁት ውስጡ ተወርውሮ የለም ባዶ። ነቀዝ አሁን በላይ ክርስቲያን ሆነን ተንዠርቅቀን ውስጣችንን በኃጢአት ሙልጭ አድርጎ በልቶም ባዶዎች ሆነናል። የተወሰደ መልካችንን ይመልስልን። በንስሐ ሕይወት እንድንመላለስ እግዚአብሔር ይርዳን። ከዚህም በኋላ ተመልከቱ፣ በዚህ ምክንያት ላይ በዚህ መካከል ላይ እግዚአብሔር ለእስራኤል አዝመራቸው ሲበላ፣ በረሃብ ሲሞቱ፣ ቤታቸው ሲፈርስ፣ እነሱ ሲማረኩ አንድ ሰው ሰጣቸው። ማን? ጌዲዮን የሚባል። እስኪ በሉ ጌዲዮን በሉ በሉ እንጂ በደንብ። ጌዲዮን ማለት የስሙ ትርጉም እግዚአብሔር ጽኑ ነው ማለት ነው። አንድም ምን ማለት ነው? የእግዚአብሔር ኃይል የሚገለጥበት ማለት ነው። ላመጣላችሁ ነው ነገሩን ልጨርሰው እዚህ ጋር ማለት ነው። እና ጌዲዮን ምን አደረገ? ወገኖቹን እንደዚህ የሚሰቃዩትን ወገኖቹን ለማዳን ወደ ማን ነው ጥያቄ ያቀረበው? ወደ እግዚአብሔር። እግዚአብሔር ሲመልስለት እዛ ጋር የምታውቁት ታሪኩን አንብቡት። እሺ፣ ፍየል ጋር አልገባም፣ ሌላ ጋር አልገባም። ዝም ብዬ እዚህ ጋር ብቻ ነው የምሄደው። ፍየል አረደ፣ ሰዋ። መልአኩ በዘንጉ ነካው። ከዘንጉ እሳት ወጥቶ ስጋውን በላለት፣ በጢሱ መካከል አረገ። እንድረዳህ በዚህ አሳውቅሃለሁ አለው። ሌላ ምልክት ጨምርልኝ አንሶኛል አለው። እንግዲያውስ ጸምር ዘርጋ አለው። እዚህ ጋር ብቻ ነው መድረስ የፈለጉት። እስራኤል ከጠላት እንዲድኑ ጠላት እንዲጠፋ ጌዲዮን ምልክት አድርጎ የተቀበላት ግምጃ ትባላለች። ምን ትባላለች? በሞቴ ንገሩኝ። ምን ትባላለች? በዚያች ግምጃ ላይ በዓለም ሁሉ ዝናብ ሳይዘንብ እሷ ላይ ብቻ ዝናብ ከወረደ ማን እስራኤልን ያድናል? በሉ እግዚአብሔር በሉ እንጂ ማንን ያድናል? ማንን ያድናል? ያቺ ለማን ምልክት ሆና ተሰጠችው? ለሚድኑት ለእስራኤላውያን ለሚያድናቸው ለጌዴዎን ምልክት ሆና ተሰጠችው። ስለዚህ ተመልከቱ፣ ጌዴዎን ጸምሩን ዘረጋ። ሲዘረጋ በዓለም ዝናብ ሳይኖር እጸምሯ ላይ ብቻ ዝናብ ከሰማይ ወረደ ይላል። ጠል ነው የሚለው፣ ጠል ወረደ። ይህንን ምልክት አደረገና ሶስተኛ ጥያቄ ጠየቀው። ጌታ ሆይ ድፍረት አይሁንብኝና አንድ ጊዜ ደግሞ ጸምሯ ደረቅ ሆና ዳርዳሩን በሀገሩ ዝናብ ይዝነብ፣ እሷን ግን አንድ እንዳይነካት አለው። እግዚአብሔር ይችላል አይችልም? ይችላል አይችልም? ይህንን ያደረግክ እንደሆነ በእኔ እጅ እስራኤልን እንደምታድን አውቃለሁ አለው። የቱን ያደረግክ እንደሆነ ጎበዝ፣ እግዚአብሔር ይህን ያህል ቸር ነው እንዴ? ለካ አያችሁ፣ እግዚአብሔር እኛ የፈለግነውን ነገር ይሰጠናል። ብቻ እንቅረባ ወደሱ፣ ምንም እናጠዋለን። እኛ ፈለግከው ቦታ አኑረን። ተመልከቱ፣ ሰው አታጥፋ ብለው የተሟገቱት አሉ። ያለህበትን አሳየኝ፣ ዓለምን ለብቻው አትርፋ አሳየኝ ብለው የጠየቁት አሉ። አሳይቷቸዋል። አታጥፋ ብለው የሞገቱት አሉ። ተው እንዳታጠፋ ብለው እሺ ብሎ አላጠፋም እግዚአብሔር። ኢይጽሕቅ ዘይመክሮ ኢይሐስስ ዘይረድኦ። የሚመክረው አይፈልግም፣ የሚረዳው አያስፈልገውም። ግን እግዚአብሔር የሰውን ምክር ይሰማል እንዴ? ለካ የሁላችሁንም ደግ ደግ ምክራችሁን እግዚአብሔር ያስፈጽምላችሁ። ስለዚህ ተመልከቱ። ከዚህም በኋላ ጸምር ዘረጋ እግዚአብሔር፣ በዓለም ሁሉ ደረቅ ሆኖ በጸምሯ መካከል ጠላ ወረደ ይላል። ከዛ በኋላ ያችን ጸምሯን ጥመቃት። እንግዲህ አሁን እንግባባለን በዚህ ቋንቋ። ያው እንግዲህ ከተማ ላይ ስንሆን የምንተካው ቋንቋ እናጣለን። አማርኛ ይሰነጠቃል አይደል? እንደምታውቁት መጥመቅ ታውቃላችሁ። መጥመቅ ለጠላ እንዳይሆንባችሁ ብዬ ነው። ያችን ጸምሯን ዝናብ የወረደባትን ልብስ ምን በላት ነው? ጭመቃት ወይም ጠምዝዛትም ሌላ ነው አይደል? እንግዲህ እንዴት እናድርግ? ጭመቃት አለው። ሲጠምቃት ይላል፣ ሲጠመዝዘው ከዛች ላይ የነበረውን ውሃ ሲጨምቀው ወመልአ አሐደ አይገነ ይላል። አንድ መንቀል መላ ይላል። መንቀል ደግሞ ያግባባንም አንድ ማንቆርቆሪያ እንደማለት ነው። እሺ መንቀል አታውቁም አይደል? መንቀል ታውቃላችሁ መሰላል የተተከለ ነው መሰል። እና መንቀል የምትባለው ቅል ናት። በዚያችው መላ። ጠጣት አለው። ጠጣው። ቢጠጣው ኃይል አደረበት ይላል። ምን አደረበት? እየሰማችሁ ነው? ምን አደረበት? ኃይል ሲያድርበት ከዚህ በኋላ አለው አንድ ነገር ነገረው መልአኩ። ብዙ ሰው ሆነህ እንዳትሄድ፣ ጥቂት ሰው ሆነህ ሂድ፣ እግዚአብሔር ካንተ ጋር ነውና ታሸንፋለህ አለ። ስንት ሰው አትሁን? ስንት ሰው አትሁን? 10,000 ምናምን ሰው ሰበሰበ። በዝታችኋል ተቀነሱ አለ እግዚአብሔር። 700 ደረሰ። በዝታችኋል ተቀነሱ ቢባል ነው ተመልከቱ። እርጥብና ደረቁ አብሮ ሲሆን እኮ አብሮ መያያዝ መጠያያስ ነው። ፈሪው ከደፋሩ ጋር ሲሆን እኔም አልፈራም አለ። ማፈራም አሁንማ አንፈራም ሁላችንም። የማይፈራው እዚያ ቦታ ሲኮን ነው። እሺ ከዚያ ሁሉም አልለይለት ሲል ምን አለው እግዚአብሔር? ፍትኖሙ በማየ ዮርዳኖስ። ፈሪውና ጀግናው አልለይ ካለ ዮርዳኖስን ስትሻገሩ ውሃ ጠጡ ብለህ ፈትናቸውና መሳሪያቸውን ጥለው የጠጡትን ትተህ መሳሪያቸውን በቀኝ እጃቸው ይዘው በግራ እጃቸው ውሃውን እየጠለፉ የጠጡትን ይዘህ ሂድ አለ። እንደምን? እንደ ውሻ እየጠለፉ በግራ እጃቸው የጠጡትን። ሰዓት ካለን እንተረጉመዋለን፣ ከሌለን ችግር የለውም። እየሰማችሁ ነው አይደል? እንደዚህ ቢደረግ ከ700 ሰው ስንት ሰው ቀረ? 300 ሰው ቀረ ማለት ሁሉም ተለየ ፈሪ። እዛ ተራራ ላይ ጉብ ብለው ሲመለከቱ አሕዛብ እንደ ሰማይ ኮከብ፣ እስራኤል ትንሽ 300። ይሄማ ጭንቅ ነው ጎበዝ፣ ገብተን አንወጣም፣ ቁርስም አንሆናቸው እኮ አሉ። ከዛ መካከል ማለቅ ነው። ምን እናርግ? ኧረ እንደው ፍርሃት ፍርሃት ብሎኛል ይል ጀመር ጌዲዮን። ያ ምልክት ተሰጥቶት ማለት ነው። ያ ምልክት ተሰጥቶት ፈራ ጌዲዮን። ከዚህም በኋላ ምን አለው? ሁር አንተ ወፋራን ቁልኤከ፣ የምትሰማው ነገር አለና ወደ አሕዛብ ከተማ ሂድ አለው። ሲሄድ አንዱ ለአንዱ ህልም አይቶ ይነግረዋል። ምን ብሎ? ከተራራ ላይ የገብስ ቂጣ ጥረሾ ነው የምትባል በገጠሯ እና የገብስ ቂጣ እየዘለለች ወርዳ ከተማችንን ስትበጠብጠው አየው አለው። አሃ አለ ተርጓሚው፣ የገብስ ሀገሩ ደጋ ነው፣ ያ ጌዲዮን መጥቶ ጉድ እንዳያፈላ እንጂ አለ። አረ ካልክስ እንደው የጎጥ ቋንቋ ነው ልንገራችሁ፣ ቆርባ ቆርባ ብሏል ማለት እንጂ ይለያል ይለያል ብሎታል፣ እንደው ካልክስ እንደው አለው ሲለው ተመልከቱ። ጌዲዮን ይሰማ ነበር ይሄንን። ይህን ያሰማኝ እግዚአብሔር ተመስገን አለ። እግዚአብሔር በጠላት መንደር ህልም ገልጦ የጠላትን ልብ በፍርሃት ቀጣው። አያችሁ፣ እዋጋለሁ ብለው የተደራጁትን አሕዛብን በፍርሃት ልባቸውን ጸጥ አደረገው። እውነትም ጌዲዮን የመጣ እንደውም እንደው ጭንቅ ነው ብለው መውጫ በር ማዘጋጀት ጀመሩ። ሰውየው እኮ ገና አልመጣም። ሾለክ ብሎ ተመልሶ ተራራው ወጣ። ልብ በሉ፣ ልብ በሉ፣ ስሙ ብያለሁ በደንብ። ተራራው ከወጣ በኋላ 300 ሸክላ አሰራ ይላል። 300 ችቦ፣ ከዛ መለከት ይዟል። ሁሉም ይተረጎማል። እሺ ምን አደረገ መሰላችሁ? አሰራና ለ300 ሰጠና እሱ መካከል ላይ ሆኖ እኔ የምሰራውን አይታችሁ ስሩ አላቸው። 100ውን በግራ 100ውን በቀኝ 100ውን እሱ መካከል ላይ እየመራ ቆሟል። ከዚያ በኋላ ምን አለ? ኃይል የእግዚአብሔር ነው፣ ጦር የጌዲዮን ነው ብሎ ሸክላውን ሰበረው። ከዚያም በኋላ ችቦውን አበራው፣ መለከቱን ነፋ። ሁሉም እንደሱ ሲያደርግ አሕዛብ ዞር ቢሉ አካባቢዋ እንዳለ መብራት በመብራት፣ ኧረ ጉድ ነው እናንተ ጨረሱን እኮ ይልና አንዱ አንዱን በጎኑ ይሸጉጥበታል። እዚያው ማለት አንዱ አንዱን በጎኑ እየሸጎጠበት ሁሉ አይገባችሁም አይደል? ያ ማለት ጠላት ነው ብሎ ጓደኛውን እዛው እየገደለ ሁሉም ተላለቁ። ጌዲዮን ሲደርስ የተወሰኑ ሰዎች አገኘ። እነዚያን ጨርሶ ተመለሰ አለ። ጌዲዮን ማለት የእግዚአብሔር ኃይል ማለት ነው አለ። እስኪ በሉላችሁ ጌዲዮን ማለት በሉ የማን ኃይል ማለት ነው? የእግዚአብሔር ኃይል። እያስተማርኩ ያለሁት ስለ ጦር አይደለም፣ ስለ ጦርነት ነው እንጂ ስለ መንፈሳዊ ጦርነት ነው እንጂ ስለ ስጋዊ ጦርነት እያስተማርኩ አይደለም። ጸጉር የምትሰነጥቁ ሰዎች ካላችሁም ልባችሁ እንዳይታመም ብዬ ነው። ስለዚህ ተመልከቱ፣ ጸምር ምንድን ነው? ጸምር የተባለችው እናታችን ቅድስት ድንግል ማርያም ናት። ማናት ጸምር? ንገሩኝ እንጂ። በዓለም ላይ ጠል ሳይወርድ ዝናብ ሳይዘንብ በጸምሯ ላይ ብቻ ወረደ አለ። ተመልከቱ፣ በሌሎች ጸምር የተባለችው ሴትነት ናት። በሌሎች ሴቶች እግዚአብሔር ወልድ አካላዊ ቃል ኢየሱስ ክርስቶስ ከሌሎች ሴቶች ሰው ሳይሆን ከድንግል ማርያም ብቻ ሰው ሆነ። እንድድን እስራኤልን ነፃ እንደማወጣቸው በምን አውቃለሁ አለ። በሉ በጸምሩ በሉ እንጂ በምን አውቃለሁ አለ። ዓለም ከኃጢአት ባርነት፣ ከዲያብሎስ እስራት፣ ከግብርናት፣ ከጨለማ ወደ ብርሃን የወጣባት እንደዳነባት ያወቅንባት ምልክታችን እውነተኛይቱ ጸምር ድንግል ማርያም ናት። ከእሷ በቀር ዓለም አይድንም። ማወቅ አለብን ይሄንን። ስለዚህ ተመልከቱ፣ ያለ ጸምሯ ጌዲዮን እስራኤላውያንን እንዳላዳነ ያለ ድንግል ማርያም እግዚአብሔር ዓለምን አላዳነም። ያለ ድንግል ማርያም እናትነት ዓለም ባዶ ነው። በደንብ አድርጋችሁ ስሙ። ውሃ የሚያለመልመው ሕይወት ያለውን ዛፍ ነው። በሉ እስኪ ሁላችሁ ውሃ የሚያለመልመው በሉ ምን ያለውን ዛፍ ነው? ድንግል ማርያም ግን የምታለመልመው ደረቁን ነው እያልኳቸው ያለሁት። የደረቀውን ከጽድቅ የደረቀውን ሕይወታችንን ነው። ውሃ የሚያለመልመው የሚያበቅለው ፍሬ ያለውን ዛፍ ነው። የደረቀውን አያለመልመውም። የድንግል ማርያም ልጅ ክርስቶስ ግን ፍሬ የሌለንን እኛን ነው እንድንለመልም ያደረገን። ጸምር ማናት? ያለ ድንግል ማርያም ሕይወት የለም ነው እያልኩ ያለሁት። ያለ ድንግል ማርያም የመጣችልን ጠውልገን ሳለ ሳይሆን ደርቀን ነው። ድንግል ማርያም የተሰጠችን ገነት ተቀምጠን ሳለ ሳይሆን ከገነት ተሰደን በባርነት ባለንበት ነው። ድንግል ማርያም ነፃነታችን ናት። እሷን የሰጠን እግዚአብሔር ይመስገን። ለዚህ ነው ትምክህተ ኩልነ ድንግል ማርያም ወላዲተ አምላክ፣ የባህሪያችን የነገዳችን መመኪያ ድንግል ማርያም ናት አለ። ተመልከቱ እስኪ በሉላችሁ የባህሪያችን በሉ የነገዳችን መመኪያ ድንግል ማርያም ናት። ባህሪ ምንድን ነው? እስኪ ይህንን መልሱልኝ። ባህሪያችን ከእግዚአብሔር ተለይቶ ነበር። የኛ ባህሪ ከእግዚአብሔር ጋር አንድነት የፈጠረው በአማናዊት ጸምር በድንግል ማርያም ነው። በሷ ጠል የወረደ እንደሆነ እስራኤልን እንደማድናቸው አውቃለሁ አለ። ከድንግል ማርያም ክርስቶስ የተወለደ እንደሆነ ዓለም እንደሚድን አውቃለሁ ነው እኮ። ከድንግል ማርያም ክርስቶስ ካልተወለደ ግን ዓለም አይድንማ። እሷ ያልወለደችው ክርስቶስ የለም። እናቱንም ያልፈጠረ ክርስቶስ የለም። እናቱንም የፈጠረ እርሱ ከእርሷም የተወለደ እርሱ ነው። ስለዚህ ተመልከቱ፣ የመጀመሪያው የሰው ልጅ የወደቀው ምኑ ነው ካላችሁኝ፣ ጥቀ ርቀት ህላዌነ እምኀበ እግዚአብሔር ይላል። ከእግዚአብሔር ህልውናችን ርቆ ነበር አለ። ሁላችሁ እስኪ በሉ ከእግዚአብሔር በሉ ህልውናችን ምን ብሎ ነበር? ምን ብሎ ነበር? ከእግዚአብሔር መራቅ ማለት ምን ማለት ነው? እስኪ ጥያቄ ልጠይቃችሁ። እግዚአብሔር በሰማይም አለ፣ እግዚአብሔር በምድርም አለ። እግዚአብሔር የሌለበት ቦታ የለም። እግዚአብሔር የሌለበት ቦታ ከሌለ ከእግዚአብሔር እንዴት ራቅን? ጥያቄው ይሄ ነው። በጣም ተመልከቱ፣ በጣም ተመልከቱ። እየሰማችሁ ነው። ይሄን ብቻ ተናግሬም ልጠቀልለው እችላለሁ ከሰዓታችን አንጻር ማለት ነው። እሺ በቃ ችግር የለውም ሌላ ቀን ስለምንማማረው ማለት ነው። ስለዚህ ከእግዚአብሔር መራቅ ማለት ምን ማለት ነው? አንተ ሰው እስኪ ተመልከት ይላል ቅዱስ ዮሐንስ አፈወርቅ። የሰው ባህሪ ከእግዚአብሔር ጋር ይኖር ነበር። ያውም የእግዚአብሔር መልክ ተስሎበት እንደ እግዚአብሔር ሕያው ሆኖ ይኖር ነበር። ሰው የተፈጠረው ለሞት ሳይሆን ለሕይወት ነው አለ። ለምንድን ነው የተፈጠረው? ሰው ለሕይወት የተፈጠረ ነው። ለሕይወት ተፈጥሮ ግን ለሞት ሆነ ማለት ተመልከቱ። የእግዚአብሔር መልክ ኖሮበት ሰይጣን የኔ ባሪያ ከመባል በላይ ውርደት አለ ወይ? በሰማይ የሚኖር ሰው፣ መላእክት የሚሰግዱለት ሰው ሰይጣን ከእግሩ በታች አድርጎ በገሃነም ሲጠቀጥቀው ከዚህ በላይ ውርደት አለ ወይ? መላእክት የሚከቡት የሰው ልጅ አጋንንት ከበው መከራ ካጸኑበት ከዚህ በላይ ውርደት አለ ወይ? አንተ ሰው ተመልከት፣ ኢአከሎ ለዝንቱ ሥጋ ይኩን መልዕልተ ምድር ባሕቲቱ። የሰው ልጅ ከመሬት በታች እስከ መቃብር ወርዶ ትል ወጥቶበት በመቃብር ፈርሶ በስብሶ መቅረት ብቻ አልበቃውም፣ እስከ ገሃነም ወርዶ አጋንንት በሲኦል ይተኩሰዋል እንጂ አሉ። ይሄ ክብር ነው። ተመልከቱ፣ ውድቀታችንን ስናውቅ ነው ክብራችንን የምናውቀው። ስለዚህ ተመልከቱ፣ ይሄ የወደቀ ሰው ለመነሳት ከእግዚአብሔር ጋር ለመዋሃድ ማን ታስፈልጋለች? ጸምር። ጸምሯ ላይ ምን መውረድ አለበት? ጠለ ምሕረት ወልደ እግዚአብሔር። ያ ጠል ከድንግል ማርያም ሲወለድ ነው። ተመልከቱ፣ አልቦ ዘአውረደ ቀዳሚ በታሕቱ ምንተኒ፣ ቀድሞ የወረድንበት የመጨረሻው እርከን ነው አለ። እስኪ በሉላችሁም ቀድሞ የወረድንበት በሉ በሉ እንጂ። ሰው ይላል አይደል? ሰው በጣም ሲሰደብ ሲገረፍ ከዚህ በላይ ምን ትለኝ ይላል። ከዚህ በላይ ምን ትለኝ ጨርሰሃል ማለቱ ነው። የመጨረሻ ውርደት ሲኦል ከመውረድና በአጋንንት እግር ከመጠቅጠቅ በላይ ውርደት የለም አለ። ተመልከት እንግዲህ ያ ጠለ ምሕረት ወልደ እግዚአብሔር ከድንግል ማርያም ሰው ሲሆን አልቦ ዘሃሎ በላዕሉ ወኢምንትኒ፣ ያ የኛ ስጋ ክርስቶስ ከድንግል ማርያም ተዋህዶ ስጋችንን ከስጋዋ ስጋ ከነፍሷ ነፍስ ነስቶ እግዚአብሔር ሰው ሲሆን ሰው አምላክ ሲሆን ተመልከቱ፣ የፍጥረታት ፈጣሪ እግዚአብሔር ሆነ። ባህሪያችን በድንግል ማርያም ዳነልን። ባህሪያችን እንዲድን ያደረገች ወላዲት አምላክ ስሟ የተመሰገነ ይሁን። ቀድሞ የዲያብሎስ ምንድን ነበር? ባሪያ አገልጋይ ከእግሩ በታች ነበር። ምን አሉ እነ የኔታ? ዘወሀብከነ ዚአከ ሃይማኖት ከመ ንኪድ ኩሎ ኃይሎ ለጸላኢ። ክርስቶስ አምላካችን ስለሆነ ከሱ ስልጣንን ተቀብለን ምን አለ? ሰይጣንን ራሱን ተረግጠን መርዙን እንድናስተፋው ላደረግከን ላንተ ምስጋና ይገባል አልነው ጠዋት። ለእሱ ክብርና ምስጋና ይሁንልን። ቀድሞ ሰይጣን ይረግጠን ነበር። አሁን ምን እንለዋለን? እንረግጠዋለን ማለት ነው። በምን? በሃይማኖት። ማን እግዚአብሔርን ስለወለደች? ድንግል ማርያም። ያለ ድንግል ማርያም ሰይጣንን ማሸነፍ አይቻልም፣ አይቻልም። እሷ ከሁላችን ጋር ትሆንልን። በቃ አንድ ነገር ብቻ ተናግሬ ልጨርሰው፣ እናንተም ይቅር በሉኝ። ሰሙን ብቻ ነግሬያችሁ ስለሄድኩ ማለት ነው። አንድ ነገር ብቻ በእግዚአብሔር ስም አይባልም። አንድ ነገር ብቻ ነግሬያችሁ ልጨርስ። ምን አደረገው ነው የሚለው? ጸምሩን ጨመቀው ነው ምንድን ነው ያልኳችሁ ቅድም? ከዛም በኋላ ምን አለው? ከጸምሩ የወረደው ምን አለው? ንገሩኝ እንጂ። ሲጠጣው ምን አደረበት? ኃያል መሆን የምትፈልጉ እስኪ እጃችሁን አውጡ። ኃይለኛ መሆን የምትፈልጉ፣ እውነቴን ነው፣ ማንም የማይችላችሁ መሆን የምትፈልጉ ካላችሁ አውጡ። አሁን ስፖርት ጅም ቤት አይደለም፣ እሺ እየተናገርኩ ነው። አትፈልጉም? አትፈልጉም? ትሆናላችሁ። ይሄን ያልኳችሁን ካረጋችሁ ትሆናላችሁ። እውነቴን ማንም የማይችላችሁ ማለት ነው። በሉ አውጡ፣ ሁላችሁ በሉ። አሁን ቀልድ አሁን አውጡ። ቀልድ የቀልድ የቁም ነገር ሰዓት አይደል? አውጡ። እግዚአብሔር ያድርጋችሁ። ኃይለኛ ለመሆን ከጸምሯ ላይ ያለውን ውሃ ምን ማለት ነው? መጠጣት ነው እኮ እያልኩ ያለሁት። ተመልከቱ፣ በአንድ መንቀል መቀዳቱ ተመልከቱ፣ በአንድ ኦርቶዶክስ ተዋህዶ ማመን ነው። እጃችሁን አውርዱት፣ እግዚአብሔር ይስጣችሁ። ስለዚህ ተመልከቱ፣ ከዛ የወረደውን ውሃውን መጠጣት ማለት ከድንግል ማርያም የተወለደውን አንድ ምንድን ነው ያለ? ዘጸምአ ይምጻእ ኀቤየ ወይስተይ በከመ ይቤ መጽሐፍ አፍላገ ማየ ሕይወት ዘይውሕዝ እምከርሡ። የተጠማ ቢኖር ይምጣ ይጠጣ አለ። ተመልከቱ፣ ይጠጣ። ከዛ ምን ይሆናል አለ? ከሆዱ የውሃ ምንጭ ይፈልቅለታል አለ። የክርስቶስን ስጋና ደም የተቀበለ ሰው አጋንንት ድል አይነሱትም፣ ሞትን ድል ይነሳል። ለምን? ዓለምን የሚያሸንፈው ማን ነው ስትሉኝ፣ ዓለምን የሚያሸንፈው ማን ነው ስትሉኝ፣ ኃያል። ኃያሉ ማን ነው? እግዚአብሔር። ከእግዚአብሔር የተወለደ ዓለምን ያሸንፋል እላችኋለሁ። ጨለማ የማይጨልምበት ማን ነው ካላችሁኝ፣ ክርስቲያን። ከማን የተወለደ? ከብርሃን። ብርሃን ማን ነው? እግዚአብሔር። የማይሞት ማን ነው ካላችሁኝ፣ ከእግዚአብሔር የተወለደ። ለምን? የሕይወት ልጅ ሕያው እንጂ ሙት አይደለም። እኛ የሕያው የእግዚአብሔር ልጆች ነን። የእሱ ልጆች እንድንሆን ያደረገን እግዚአብሔር ይርዳን። እንደዚያ የሆንባት ድንግል ማርያም ናት። ብርሃን ልጇን፣ ብርሃን ነቢያትን፣ ብርሃን ካህናትን፣ ብርሃን ዲያቆናትን፣ ብርሃን መነኮሳትን፣ ብርሃን ጳጳሳትን፣ ብርሃን ሊቃውንትን ያየንባት እግረ ልቡናችንን ወደ ወንጌል ወደ መንግሥተ ሰማያት ያቀናችልን አማናዊት ጸምር ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። ሁላችሁም እጃችሁን አንድ ያውጡ። ከዛሬ ጀምሮ በሉ ሁላችሁም ጸምር ዘረጋለሁ። ንገሩኝ እንጂ ችግር ሲመጣባችሁ ምን መዘርጋት ነው መፍትሄው? በሉ ጸምር በሉ እንጂ። ችግር ሲመጣ ምንድን ነው መፍትሄው? ጠላት ሲነሳ ምንድን ነው መፍትሄው? በቃ ድንግል ማርያምን መያዝ ነው። በቃ አለቀ እኮ እያልኳችሁ በልባችሁ መሬትነት ላይ ዘርጓት። ማን ይቀማችኋል? ድንግል ማርያምን ስትይዙ ምን ይወርዳል? ጠል። ልጇ ክርስቶስን እዚያው ልጄ እያለ ታገኙታላችሁ ማለት ነው። መላእክትን እናገኛቸዋለን ከበዋት እህትነ ነያ እያሉ፣ ሊቃው ቅዱስ ያሬድን እናገኘዋለን ተወጽእ በትር ምስሮሴ እያለ፣ ዳዊትን እናገኘዋለን መሰንቆውን ይዞ እዛ እየከረከረ ማለት ነው። ሰሎሞንን እናገኘዋለን መኃልዩን ሲደርስ፣ ነቢያትን እናገኛቸዋለን ትንቢት ሲናገሩ፣ ሐዋርያትን እናገኛቸዋለን ሲሰብኩ፣ ሊቃውንትን እናገኛቸዋለን ሲተረጉሙ፣ ካህናትን እናገኛቸዋለን ሲቀድሱ። ያለ ድንግል ማርያም ክርስትናም ስለሌለ እሷን የሰጠን እግዚአብሔር ይመስገን። ድንግል ማርያምን ይዘን እንድንሄድ እግዚአብሔር ይርዳን። ከዛሬ ጀምሮ የችግራችን የማሸነፊያችን ሁሉ መፍትሄ ማናት? ጸምር ማናት? ንገሩኝ እንጂ። እሷን የሰጠን እግዚአብሔር ይመስገን። ወስብሐት ለእግዚአብሔር።